ሰላም ሰላም፣ እንደምናላችሁ ውድ የሁሉ ስፖርት ቤተሰቦች፣ እጅግ በርከት ያሉ የአትሌቲክስ መረጃዎች ተሰምተዋል። ኢትዮጵያውያን በሴትም በወንድም ከ1 እስከ 3፣ ከ1 እስከ 3 በሌላ ውድድር ጠራርገው ወስደውታል ሜዳሊያውን። ይህ እንግዲህ ትናንትና ቫሌንሺያና ቻይና ከሆነው ድል በተጨማሪ በሌሎች ዓለማትም የኢትዮጵያ ሰንደቅ ዓላማ ከፍ ብሎ ተውለብልቧል። በዝርዝር የምናየው ጉዳያችን ነው። ትናንትና ታምራት ቶላና ሲምቦ አለማየሁ የዓለም አትሌቲክስ የዓመቱ ምርጥ ውድድር ካሸነፉ በኋላ በበርካቶች ዘንድ መነጋገሪያ ሆነዋል። የዓለም ትልልቅ መገናኛ ብዙኃን በስፋት እየዘገቡ ነው። ጉዳፍ ጸጋይም መልእክት ልካላቸዋለች። በዝርዝር የምናየው ጉዳያችን ነው። ትናንት በቫሌንሺያ ማራቶን ሮጠው ሁለተኛ ከወጡት ውስጥ ደሬሳ ገለታ በጣም አስደናቂ ብቃትን ማሳየት ችሏል። ይህን ተመልክቶ እንግዲህ የአድናቆት መልእክት እየጎረፈለት ነው። ትሰሙታላችሁ። ኢትዮጵያን በቀጣይ የአትሌቲክስ ፕሬዝደንት ደራርቱ ቱሉን ወክለው ይሆናሉ ተብለው ከተገመቱት ሰው ውስጥ የአንዱን ታሪክ ባጭሩ እናጋራችኋለን። ለጥቂት ደቂቃዎች ከሁሉ ስፖርት ጋር ስትቆዩ የውጭ አጫጭር ስፖርታዊ መረጃዎችን ትሰማላችሁ። መነሻችንን ከአስደሳቹ የድል ዜና እናድርግ። በቻይና ሻንዙ ታይዋን ማራቶን ትናንትና ተደርጎ ነበር። በዚህ ውድድር ፋንታሁን በቀለ ከኢትዮጵያ አስደናቂ ሁኔታ 2:11:57 በመግባት ሲያሸንፍ፣ አባይነህ አያሌው እንዲሁ ከኢትዮጵያ 2:11:59 በመግባት ተከታትለው የወርቅና የብር ሜዳሊያውን ወስደውታል። ሶስተኛ የወጣውም የኢትዮጵያ አትሌት ነው ድሪቤ ሮቢ መልካ 2:12:03 በመግባት የናስ ሜዳሊያ ባለቤት ሆኗል ማለት ነው። በአስደናቂ ሁኔታ ሴቶችን ሶፊያ ሸምሱ ከኢትዮጵያ 2:30:24 በመግባት፣ እንዲሁም ገብርኤላ ዮሐንሺ ከኢትዮጵያ 2:30:45 በመግባት፣ ቤተልሔም አፈንጉስ 2:31:01 በመግባት ሻንዙ ታይሁ ማራቶን የቻይናን ጠራርገው ወስደውታል። በሌላ ዜናም በማራቶን ኮመሬ ዴ ቱኒስ ካርቴጅ ቱኒዚያ በተደረገው ውድድር ላይ ደግሞ ኢትዮጵያውያን በሴቶቹ የብር ሜዳሊያ ማግኘት ችሏል። በጸዳለ ገብረ ጻዲቅ 2:35:16 በመግባት ነው ያሸነፉት። በወንዶች በዚህ ውድድር ኬንያዊ አሞስ ኪፕላጋት ነው ያሸነፈው። ኤድዋርድ ኪምፒቶም እንዲሁ ከ1 እስከ 2 ኬንያውያን ናቸው። ከሞሮኮ ደግሞ ሳሜር አኪል በመግባት ይህን ውድድር ሲያሸንፍ፣ በሴቶች ጸዳለ ገብረ ኪዳን ሁለተኛ በወጣችበት ማለት ነው። ሚልድሬድ ቻምፒዮኒ ከኬንያ ሁለተኛ እና አንደኛ፣ አንድ ማይቀርታ አንደኛ በመውጣት እንግዲህ ይህ ውድድር ተጠናቋል ማለት ነው። ትናንትና በተለይ እሁድ አስደናቂ ሁኔታ በቫሌንሺያ ማራቶን በሴቶች መገርቱ አለሙ ማሸነፏ ይታወቃል። በወንዶች ደግሞ ደሬሳ ገለታ ከኢትዮጵያ ሁለተኛ መውጣት ችሏል። ቀነኒሳና ሲሳይም በዚህ ውድድር ተሳትፎ ነበር። ሲሳይ እንግዲህ ዘጠነኛ ይቅርታ 10ኛ በመውጣት ውድድሩን ሲያጠናቅቅ፣ ቀነኒሳ በቀለ ከ1 እስከ 4 ይገባሉ የሚያምናውን ሪከርድ ያሻሽላል ተብሎ ቢጠበቅም ያ ሳይሳካ ቀርቷል። ትናንትና ግን ደሬሳ ገለታ በጣም አስደናቂ የሆነ ብቃት ማሳየቱን ተከትሎ ውዳሴ ከተለያየ ቦታ እየቀረበለት ነው። አጨራረሱና የእግር አወራወሩ 42 ኪሎ ሜትር የሮጠ አይመስልም ሲሉ አሞካሽተውታል። በተደጋጋሚ ተመሳሳይ አቋም አሳይቷል። አሁን ላይ ግን በማራቶን በደንብ በስሏል ይላል የኢትዮ ራነርስ መረጃ። ወደ ፓሪስ ኦሎምፒክ ሲጓዝ ጉልበቱ ጨርሶ እንደሄደ ይነገራል። ታምራት ቶላ ያሸነፈው ተጠባባቂ ነኝ በሚል ተስፋ ቆርጦ ብዙ ልምምዶች ላይ አይገኝም ነበር ነው የተባለው። በዚህ ምክንያት ጉልበት ያዘ። በመጨረሻም በሲሳይ መጎዳት ምክንያት ገባ። በውድድሩ እንዳያችሁ ተፎካካሪዎችን በሚያስደንቅ ብቃት አሸነፈ። የሚገርመው በልምምድ ወቅት ጉልበታቸው እንደጨረሱ አንድም አሰልጣኝ የሆነ አትሌት ትንፍሽ አላለም። አሁንም ትንፍሽ አይሉም። አሁንም እኔ ለተናገርኩት እሱ ማን ነገረው፣ ለአለቆቻችንን የነገርኩት ይመስል ይሁን በሚል ስሜት ውስጥ እንዳይሆኑ ሰጋለሁ ብሏል ኢትዮ ራነርስ። ደሬሳ እንደ ፓሪስ ኦሎምፒክ እርስ በርስ በ training ካላጨፋጨፏቸው የ28 ዓመቱ ደሬሳ ገለታ በ25 ቶኪዮ በሚካሄደው የዓለም አትሌቲክስ ሻምፒዮና ላይ ትኬት የቆረጠን ብቻም ሳይሆን ውድድሩም የሱ ይመስላል ብለዋል። ይህን ያሉበት ምክንያት ደግሞ ደሬሳ ገለታ 10 ምርጥ የማራቶን ሰዓቶችና ውጤቶች አሉት። ለምሳሌ ሁለተኛ በወጣበት በትናንትናው የቫሌንሺያ ውድድር 2:02:38 ነው የገባው። እንዲሁም ደግሞ በ24 በ February በሲቪላ ማራቶን ደግሞ 2:03:27 በመግባት አንደኛ ወጥቷል። በዱባይ ማራቶን ባለፈው ዓመት ሁለተኛ 2:05:51 ገብቷል። እንዲሁም ደግሞ በሶስተኛ ደረጃን በያዘበት የ2022 ውድድር 2:07:30 ገብቷል። በፓሪስ ደግሞ አምስተኛ ሲገባ 2:07:31 ውድድሩን አጠናቋል። በቤጂንግ ቻይና በ2023 አንደኛ ሲወጣ 2:07:41 ገብቷል። እንዲሁም ደግሞ በሮም ሶስተኛ ሲወጣ ጊዜው በፈረንጆቹ 21 ሲሆን እንዲሁም በጣሊያን ሮም ደግሞ ሶስተኛ ሲወጣ ጊዜው 20:21 የገባበት ሰዓትም 2:08:42 ነበር። በባርሴሎና ማራቶን በ22:11ኛ በገባ ጊዜ 2:08:48 ነበረ። ናጋኖ ደግሞ በ2019 ሁለተኛ ደረጃን ይዟል። 2:10:42 ደግሞ የፈጀበት ጊዜ ነበረ። 2:11:26 የፈጀበት ደግሞ በላሮቤል ሲሆን ሁለተኛ ደረጃ ወጥቷል። ጊዜውም 2019 ነበር። ደሬሳ የማራቶን አመጣጥ step ኡ አሪፍ ነው። ስለዚህ በቀጣይ በጃፓን በሚካሄደው የዓለም አትሌቲክስ ሻምፒዮና ውድድር ላይ ኢትዮጵያን ወክለው ከሚወዳደሩና ምናልባት ሜዳሊያ ሊያመጡ የሚችሉ አትሌቶች ውስጥ አንዱ ሊሆን ይችላል ተብሎ እየተጠበቀ ይገኛል። ነገር ግን ምልመላው እስካሁን ይፋ አልተደረገም። ከአንድ ዓመት ያነሰ ጊዜ ነው ውድድሩ የቀረው። የጉዳፍ ባለቤትና አሰልጣኝ ህሉፍ ይደጉ እንግዲህ ማሳሰቢያዎችን በተደጋጋሚ እየሰጠ ነው። የፓሪስ ኦሎምፒክ አይነት እንዳይከሰት ካሁኑ አትሌቶችን የመለየትና መስፈርቶቹ ይፋ ሊደረጉ ይገባል በሚል በተደጋጋሚ መልእክቱን እያስተላለፈ ነው። የጉዳፍ ባለቤትና አሰልጣኝን ካነሳን አይቀር ጉዳፍ የእንኳን ደስ አላችሁ መልእክት አስተላልፋለች። እንኳን ደስ አላችሁ መልእክት ያስተላለፈችው ለሲምቦ አለማየሁና ለታምራት ቶላ ነው። ትናንትና እንግዲህ ሲምቦ አለማየሁና ታምራት ቶላ በአስደናቂ ሁኔታ የዓለም አትሌቶች ምርጥን ማሸነፍ ችለዋል። አትሌት ታምራት ቶላ ከስቴዲየም ውጭ ዓመቱ ምርጥ የጎዳና ላይ ውድድር አትሌት ሽልማትን አሸንፏል። በታዳጊ ምርጥ አትሌት ደግሞ ሲምቦ አለማየሁ አሸናፊ መሆኗን ዘግበንላችሁ ነበር። አትሌት ታምራት ቶላ በፓሪስ ኦሎምፒክ አዲስ ክብረ ወሰን በማሻሻል በማሸነፍ ለሀገሩ ብቸኛውን የወርቅ ሜዳሊያ ማስገኘቱ የሚታወስ ነው። የገባበት ሰዓትም 2:06:26 የኦሎምፒክ ክብረ ወሰን ሆኖ መመዝገቡ የሚታወቅ ጉዳይ ነው። ታምራት ቶላ በኦሪገን የዓለም አትሌቲክስ ሻምፒዮና ወርቅ ማምጣቱ የሚታወስ ሲሆን በግሉም በዓለም ትልቅ ማራቶኖች ላይ ውጤታማ መሆን የቻለ ስኬታማ አትሌት ነው። ሌላኛዋ ኢትዮጵያዊት አትሌት ሲምቦ አለማየሁ ደግሞ የዓመቱ ምርጥ ታዳጊ አትሌት ሽልማትን ማሸነፏን የዓለም አትሌቲክስ መረጃ አመላክቷል። አትሌት ሲምቦ አለማየሁ በቡዳፔስት በተደረገው የዓለም ሻምፒዮናና በፓሪስ ኦሎምፒክ በ3000 ሜትር መሰናክል ሀገሯን ወክላ ውጤት አስመዝግባለች። የሴቶች ዓመቱ የጎዳና ላይ ውድድር ምርጥ አትሌት ሽልማትን ደግሞ ለኔዘርላንድስ የምትሮጠው አትሌት ሲፋን ሀሰን ነች ያሸነፈችው። በሴቱ የዓመቱ ምርጥ ትራክ አትሌት ክብረ ወሰን አሜሪካዊቷ ሲድኒ ሚሸል ሌብሮንን አሸንፋለች። አትሌቷ በ400 ሜትርና 4 በ400 ሜትር የዱላ ቅብብል በተከታታይ ኦሎምፒኮች ለሀገሯ የወርቅ ሜዳሊያ በማምጣት ስኬታማ አትሌት እንደሆነች ይታወሳል። በወንዶች የዓመቱ ምርጥ የትራክ ዘርፍ ቦትስዋናዊ የ200 ሜትር ኦሎምፒክ አሸናፊው ሊትሲል ቲቦጎ አሸናፊ ሆኗል። አትሌቱ በፓሪስ ኦሎምፒክ በ200 ሜትር የወርቅ ሜዳሊያን በማሸነፍ የመጀመሪያው አፍሪካዊም ነው። ይህ ድንቅ ብቃቱም የዓለም ምርጡ የትራክ አትሌት ንግስናን አስገኝቶለታል። በምርጥ የዓመቱ የአትሌት ፎቶግራፍን በማራቶን የትዕግስት አሰፋና የሲፈን ሀሰን በትከሻ የተገፋፉበት ሆኖ ተመርጧል። ከአፍሪካ እንግዲህ ሶስት አትሌቶች መመረጥ ችሏል። ታምራት ቶላ፣ ሲምቦ አለማየሁና ቦትስዋናዊ ሊትሲል ቴቦጎ ከአፍሪካ ሶስት ምርጥን ማስመረጥ ችላለች። እንግዲህ ይህን ተከትሎ ታምራት ቶላና ሲምቦ አለማየሁ አፍሪካን አትሌቲክስ ዊክሊን ጨምሮ አፍሪካን አትሌቲክስ ዩናይትድን እንዲሁም ቢቢሲን ጨምሮ እጅግ በርካታ የመገናኛ ብዙሃን በሰፊ ሽፋን እየዘገቡላቸው ነው። ድላቸውም በሀገር ውስጥ መገናኛ ብዙሃን ጨምሮ በሌሎች መገናኛ ብዙሃን በስፋት እየተዘገበ ነው። እንግዲህ ጀግኗና ታላቋ አትሌት ጉዳፍ ጸጋይ እንግዲህ ምንም እንኳን በፓሪስ ኦሎምፒክ ስኬታማ ጊዜን ባታሳልፍም አስደናቂው አትሌትም እንኳን ደስ አላችሁ የሚል መልእክት አስተላልፋለች። እሷ አትሌት ነችና ይህ ስሜት ይገባታል ተብሎ ይጠበቃል። ለማንኛውም ሁሉ ስፖርትን በድጋሚ እንኳን ደስ አላችሁ ማለት ይፈልጋል። እናንተም እንኳን ደስ አላችሁ፣ ድል ለአትሌቶቻችን፣ ድል ለኢትዮጵያ እያላችሁ እንደ ሁልጊዜው አጋርነታችሁን አሳዩአቸው። መረጃውን ቀጥለናል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ደራርቱ ቱሉን ለመተካት እንግዲህ እጩዎች በይፋ ታውቋል። ከነዚህ እጩዎች ውስጥ አንዱ ፕሬዝዳንት ኢንጂነር ጌቱ ገረመው ነው። ለሀገር ውስጥ ስፖርት ከፍተኛ ሽፋን የምትሰጠው ሀትሪክ የስፖርት ጋዜጣ አትሌቲክስ ምርጫ 2017ን አስመልክቶ ከሰባት እጩ ፕሬዝዳንቶች ሁለቱን ማለትም የቀድሞ ሀገር አቋራጭ ሻምፒዮና በአሁኑ ሰዓት በግል ቢዝነስ የተሰማራውን ታላቁን አትሌት ገብረ እግዚአብሔር ገብረ ማርያም እና ሌላኛውን ፕሬዝዳንት እጩ የመሮጫ ትራክ እስከ ማሰራት የደረሰ ሪከርድ ለሰበሩ አትሌቶች እስከ 2 ሚሊዮን ብር የሸለመውን ኢትዮ ኤሌክትሪክ ወደ ውጤት ማማ ያሸጋገረውን የክለቡ ምክትል የቦርድ ሰብሳቢና ኢትዮ ኤሌክትሪክ ምክትል ዋና ስራ አስፈጻሚ የሆነውን ኢንጂነር ጌቱ ገረመውን ለንባብ ባበቃችው ጋዜጣ ላይ አስተዋውቃለች ማለት ነው። እንግዲህ ኢንጂነር ጌቱ ገረመው እድሜው 39 ነው። ሙያው electrician engineer ሲሆን የስራ ኃላፊነቱን ደግሞ የኢትዮጵያ ኤሌክትሪክ አገልግሎት ምክትል ዋና ስራ አስፈጻሚ ነው። ከ22 ሺህ በላይ ሰራተኞችን የሚመራ ነው። ከድሬዳዋ ከተማ አትሌቲክስ ፌዴሬሽን የተወከለ ነው። የሚወዳደረውም ለፕሬዝደንትነት ነው። ከአትሌቲክስ ጋር ረጅም ትውውቅ እንዳለው ይነገራል። አትሌቲክስ እንግዲህ ለእኔ አብሮኝ የኖረ ነው። ገና ከትምህርት ቤት ከሰፈር ተጀምሮ አልቆምም። ያው ከኳስና ከሩጫ ውጭ ሆነ አታድግም። እየተጫወትህ እየሮጥክ ነው የምታድገው። ሆለታ የምትባል በአዲስ አበባ ዙሪያ ያለች ከተማ አለች። እግር ኳሱ ይልቅ ወደ አትሌቲክሱ አዘንብዬ ሮጥ ነበር። ለአትሌቲክሱ ጥልቅ ፍቅር ስለነበረኝ ወደ ጃን ሜዳ ብቅ ብዬ እነ ገብረ እግዚአብሔር፣ ቀነኒሳ፣ ገዛኸኝ አበራ ድሮ ለሙ ጋር ከሚሮጡበት ጊዜ ጀምሮ የስምንተኛ ክፍል ተማሪ እያለሁ እከታተል ነበር ሲል እጩ ኢንጂነር ጌቱ ገረመው ሀሳብ አስተያየቱን አሰጥቷል። እንግዲህ ሁሉ ስፖርት እያንዳንዱን የሰባቱን እጩዎች ታሪክ ለየብቻና ሰፋ ባለ መንገድ ማናቸው፣ ከየት ነው የመጡት፣ ምን ሰርተዋል፣ ወደፊት ስለ ኢትዮጵያ አትሌቲክስ ምን ይሰራሉ የሚለውን መረጃ በዝርዝር የምናጋራችሁ ነው የሚሆነው። የውጭ አጫጭር መረጃዎች ላይ ደርሰናል። ተጠባቂው ጨዋታ በሊቨርፑል የበላይነት ተጠናቋል። በሳምንት ወሳኝ እንግሊዝ ፕሪሚየር ሊግ ጨዋታ አንፊልድ ላይ ሲካሄድ ሊቨርፑል ማንቸስተር ሲቲን 2-0 ነው ያሸነፈው። በጨዋታው ሞ ሳላህ በፍጹም ቅጣት ምት፣ ጋክፖ ደግሞ በጨዋታ ኳስና መረብን ያገናኙ ተጫዋቾች ናቸው። ግብፃዊ ኮከብ ሳላ ያስቆጠረው ግብ በውድድር ዓመቱ 11ኛ የሊግ ግብ ሆኖ ተመዝግቦለታል። ባለድሉ ሊቨርፑል በ34 ነጥብ ከተከታዩ አርሰናል በ9 ነጥብ ከፍ ብሎ ሊጉን መምራቱን አጠናክሮ ቀጥሏል። በአሁኑ ሰዓት ለኦሎምፒክ ሊዮን እየተጫወተ የሚገኘው የቀድሞ የአርሰናል የፊት መስመር አጥቂ ተጫዋች አሌክሳንደር ላካዜት ድንቅ ብቃቱ ላይ ይገኛል። ከኒስ ጋር ባደረጉት ጨዋታም ሀትሪክ መስራት ችሏል። በአጠቃላይ በፈረንሳይ ሊግ 1 ከ150 በላይ ግቦችን በማስቆጠርም በአሁኑ ጊዜ መነጋገሪያ ከሆኑ አጥቂዎች መካከል አንዱ ሆኗል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ አሁን ያስኩላችሁ ጉዳዮችን ይህን ይመስሉ ነበር። መልካም ጊዜ።